ሆሳዕና አሁን አድን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ሲገባ የእስራኤል ሕዝብ የዘንባባ ዝንጣፊ ይዘው
ሆሳዕና በአርያም፣ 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 ሆሳዕና በአርያም
በማለት እየዘመሩ ያጀቡበት ዕለት መታሰቢያ ሰንበት ናት ሆሳዕና። ሰላም የተከበራችሁና የተወደዳችሁ አድማጭ ተመልካቾቼ፣ በያላችሁበት ሰላምን እመኝላችኋለሁ። እንኳን ለዚች ለተቀደሰች ሰንበት በሰላም በጤና በፍቅር በአንድነት አደረሳችሁ። በዚች ዕለት በሆሳዕና ስለ ሆሳዕና እንነግራችኋለን። አብራችሁን ቆዩ። በዚች በሆሳዕና ሰንበት የሚነበበው የወንጌል ክፍልም እንዲህ ይላል። ማቴዎስ 21 ከ1 እስከ 17። ኢየሱስ ክርስቶስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም የታሰረች አህያ ከውርንጫዋ ጋር ታገኟታላችሁ፣ ፍቱና አምጡልኝ አላቸው። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ እየተባረከ ነው፣
ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም
እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው ይለናል ማቴዎስ 21 ከ1 እስከ 17። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች ሰንበት ያደረጋቸው ነገሮች እያንዳንዳቸው የራሳቸው የሆነ ትንቢትና ምሳሌ ያላቸው ናቸው። ለምሳሌ አህያይቱና ውርንጫይቱ የሁለቱ ኪዳናት የሐዲስና የብሉይ ኪዳን ምሳሌ ሲሆን አህያ የተመረጠችበት ምክንያቶችም እንደሚከተለው ተዘርዝረዋል። አንደኛ፣ ትንቢቱ ይፈጸም ዘንድ ነው። ነቢዩ ዘካርያስ አንቺ የጽዮን ልጅ እጅግ ደስ ይበልሽ፣ እነሆ ንጉሥሽ ጻድቅና አዳኝ የሆነው ትሑትም ሆኖ በአህያዋ በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ትንቢት ተናግሮ ነበር። በትንቢተ ዘካርያስ 9:9።
9 ላይ። ሁለተኛ፣ ትህትና ለማስተማር ነው። አህያ በብዙዎች ዘንድ የተናቀች እንስሳ ነች። በአህያ መቀመጥም ራስን ማዋረድ ነውና ጌታም ትህትናን ለማስተማር በተናቀችው አህያ ተቀምጧል። አንድም የዓለም ጥበብና ክብር በእግዚአብሔር ዘንድ ሞኝነትና ውርደት መሆኑን ለማስረዳት ዓለም የሚያደንቃቸውን ትቶ ዓለም የናቀውን ተጠቅሞበታል። ሶስተኛ፣ እኔ የሰላም አምላክ ነኝ ሲል ነው። አህያ የሰላም ምሳሌ ነች። በጥንት ዘመን ነቢያት በአህያ ተቀምጠው የመጡ እንደሆነ መልካም የምስራች ትንቢት ሊናገሩ መሆኑ ይታወቃል። በፈረስ ተቀምጠው ከመጡ ደግሞ ስለ መቅሰፍት ወይም መዓት ትንቢት እንደሚናገሩ ይታወቅ ነበርና። አራተኛ፣ እኔ የቅርብ አምላክ ነኝ ሲል ነው። በአህያ ላይ የተቀመጠ ሰው ቢያሳድዱት አያመልጥምና ብትፈልጉኝ እኔ ቅርባችሁ ነኝ ታገኙኛላችሁ ሲለን ነው። በትንቢተ ኤርምያስ 23:23 ላይ እንደተጻፈ። አምስተኛ፣ በትሑት ሰው ልቦና አድሬ እኖራለሁ ሲል ነው። አህያ ብዙ ጫንክብኝ ጎዳኸኝ ብላ ሳትማረር ራሷን ዝቅ አድርጋ አቅሟ በፈቀደ ሁሉ ባለቤቷን ታገለግላለችና እኔም ራሱን ዝቅ አድርጎ በሚገዛልኝ ትሑት ሰው ልብ አድሬ እኖራለሁ ሲለን ነው። ሕፃናቱ የዘንባባ ዝንጣፊ ይዘው የዘመሩበትም ምክንያት አላቸው። አንደኛ፣ በትንቢተ ነህምያ 8:14 ላይ እንደተጻፈ ዘንባባ በእስራኤል ባህል የሰላም የደስታ ምልክት ስለሆነ ነው። ሁለተኛ፣ ዘጸአት 14:14 ላይ እንደተጻፈ ዘንባባ የሚዋጋ እሾህ አለውና እግዚአብሔር ምሳሌ ነው፣ እግዚአብሔር ተዋጊ ነው ይላልና። ሶስተኛ፣ ዘንባባ የመለኮት ምሳሌ ነው። ዘንባባ ቢደርቅ እንኳ በእሳት ይለበለባል እንጂ አይነድምና የመለኮትንም ምጥቀቱንና ጥልቀቱን የሰው ሕሊና ሊመረምረው አይችልም። ሕፃናቱ ማመስገናቸው አስቀድሞ ዳዊት በመዝሙሩ ከሕፃናትና ከሚጠቡ ለራስህ ምስጋና አዘጋጀህ ብሎ በመዝሙር 8 ቁጥር 2 ብሎ የተናገረው ትንቢትም ይፈጸም ዘንድ ነው። ፈታችሁ አምጡ የማለቱ ምስጢር ደግሞ አንደኛ አባታችን አዳም ከዲያብሎስ እስራት የሚፈታበት ጊዜ መድረሱን ለማመልከት ሲሆን፣ ሁለተኛው ለደቀ መዛሙርቱ የማሰርና የመፍታት ስልጣነ ክህነት መስጠቱን ለመናገር ነው። በማቴዎስ 16:18 እንዲሁም በዮሐንስ 20:22 ላይ እንደተጻፈው። በዚህ ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደሱ የሚሸጡትና የሚለውጡትን ከመቅደስ በማባረር እኔ ሕግና ነቢያትን ለመሻር አልመጣሁም ልፈጽም እንጂ ብሎ የተናገረውን ቃል በተግባርም አሳይቷል። ማቴዎስ 5:17 ላይ እንደተጻፈው።
ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በዚች ሰላም ዕለት ለሀገራችን ሰላምን፣ ፍቅርን፣ አንድነትን ለዓለም ሁሉ እንድትሰጥልን መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም።